ዳቧችን በስሎ ወጥቶ እዚህ ጋር እየላጥኩት ነው እንትኑን ማለት ነው ቅጠሉን። በዚህ መልኩ እንደምታዩት በጣም የሚያምር ዲፎ ዳቦ ነው። እንደምታዩት ይለያል። በጣም አሪፍ ሁሉ ነገር እህታችን ከላይም ተስተካክሎ ቃ ብሎ እንትን እያረገ ነው ማለት ነው። እህታች ይሄ ቅጠሉም በዚህ መልኩ የሰላጣ ቅጠሉ ማለት ነው። እንደምታዩት ከታች ከላይ አንድ አይነት አበሳሰል፣ በጣም ልዩ የሆነ አበሳሰል ነው። እንደምታዩት ቤተሰቦቼ እንደዚህ አድርጌ ነው እየጋገርኩት እላችኋለሁኝ። ይህን ይመስላል እንግዲህ ቤተሰቦቼ። Like ከወደዳችኋት አትርሱ፣ like ኳን ነው የምለው። አመሰግናለሁ። ሰላም ሰላም ቤተሰቦቼ እንዴት አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ቤተሰቦች አመት በዓል እናንተ ጋር እንዴት ነበር? እኛ ጋር ከሞላ ጎደል ምንም አይልም ነበረ እና እናንተስ እንዴት በምን ሁኔታ አሳለፋችሁ አመት በዓሉን ማለት ነው? እናም እንግዲህ የከርሞ ሰው ብሎን ከርሞ ለሀገራችን የምናከብረው በሰላም ፍቅር ሆኖ ሀገራችን ሰላም ወርዶ እኛም በሀገራችን የምናከብረው እንዲሆንልን እመኛለሁ። እና ቤተሰቦቼ አመት በዓሉ ያዘጋጀኋቸውን ለምግቦች የማሳያችሁ ይሆናል። ቀንጨብ ቀንጨብ እያረኩኝ ማለት ነው። እንግዲህ አመት በዓሉን እኛ እንደዚህ እየበላን ነው ማለት ነው። ጓደኞቼ ጋራ እነሱ እንትን ላይ ካሜራ ላይ መቅረብ ስለማይፈልጉ ከካሜራ ጀርባ ይበላሉ። በጣም ነው የሚወዱት ማለት ነው ምግቡን። ግማሾቹ አይበሉም፣ ግማሾቹ ይበላሉ ማለት ነው። እናም እንግዲህ ቀጥዬ እንዴት ነው የሰራሁት የሚለውን ሳቦካም ሁሉን ነገር ማሳየት ይሆናል። እናንተም ከወደዳችሁት ይህንን ቪዲዮ በ like ገጨት በማድረግ አሳዩኝ። እንዲሁም subscribe ደወል ምልክቷን on በማድረግ ቤተሰብ አድርጉኝ። ቤተሰቦች share please share share አድርጉልኝ። አመሰግናለሁ። መጀመሪያ እንግዲህ ሽንኩርቱን ከትፌ ማለት ነው እንደዚህ ጥብስ እያረኩኝ በደንብ አቁላለዋለሁኝ ይህንን እና በአመት በዓሉ ዋዜማ አቁላልቼ ከበሰለ በኋላ ቲማቲም ነው እዚህ ጋር የጨመርኩበት። ቲማቲም ጨምሬያለሁ። በበርበሬ በደንብ በርበሬ ተጠቅሜ እንትን አድርጌዋለሁኝ ማለት ነው። አቁላልቻለሁ። አሁን ቲማቲሙ አረጋለሁ አርጌ ጨምሬያለሁ ማለት ነው። በደቃቁ እንትን አርጌ እና ይህንን ቁሌት በዚህ መልኩ የአመት በዓሉ ቁሌት በዚህ መልኩ እያቁላለሁ እገኛለሁኝ ማለት ነው። ቤተሰቦቼ እንግዲህ ይህን እንደምታዩት ቁሌቱ ማለት ነው። ቁሌቱ በዚህ መንገድ ነው እንግዲህ ነጭ ሽንኩርት በደቃቁ የተፈጨ እየጨመርኩበት ነው ማለት ነው። እዚህ ላይ አሁን ነጭ ሽንኩርት ነው የምጨምረው። እዚህ ላይ እንግዲህ ወጥ የምሰራው እንቁላሉን መትቼ ከዛ መጨመር ነው ቀቅዬ፣ እንደዛ ዲፍኑን አይደለም ማለት ነው የተጠቀምኩት ከዚህ ቁሌት ላይ እና ቪዲዮ ላይ አልቀረጽኩትም ይመስለኛል እንቁላሉን። እና እዚህ ላይ እንቁላል ፍር መትቼ ማለት ነው የምጨምርበት። እዚህ ጋር እንግዲህ ቤተሰቦቼ ተምር የሰራሁት ማለት ነው። መጠጡን የሰራሁት የላመት በዓል የሚሆነው መጠጥ ማለት ነው። በመጀመሪያ ተምር እዚህ ጋር ጎድጓዳ ሳህን ላይ አድርጌ ውሃ፣ ለብ ያለ ውሃ ማለት ነው። በጣም ያልሞቀ ለበብ ለሰስ ያለ ውሃ ተጠቅሜያለሁ እንዲያፈላው ማለት ነው። እዚህ ጋር ተምሩን ፍሬውንም ማውጣት ትችላላችሁ፣ አለማውጣትም ትችላላችሁ። እኔ አሁን ፍሬውን ሳላወጣ እንደዚህ በእጄ እሽት አደርገዋለሁ ማለት ነው። እንደዚህ አድርገዋለሁኝ በዚህ መልኩ አረግና ማለት ነው እንትን አረጋለሁ ማለት ነው። ቀጣይ የምጨምራቸው ግብአቶች አሉ። ይህንን እንደዚህ ካረኩት በኋላ ማለት ነው። በዚህ መልኩ እንግዲህ ይህ ምንም አይነት ኬሚካል የሌለው side effect የሌለው ነገር ነው መጠጡ ማለት ነው። እንግዲህ ይሄ ብርቱካንና ሎሚውን እንደዚህ ሽርምሪ አይነት ከከተፍኩት በኋላ ወደዚህ ጨምረዋለሁ ማለት ነው። እዚህ ጋር ደግሞ ቀረፋና የሻይ ቅመሟ ማለት ነው ቁርንፍድ እና ቀረፋ ሁለቱንም ተጠቅሜያለሁ። ምንም አይነት ሌላ ስኳር በሽታ ነው፣ ስኳር አያስፈልግም። ራሱ ታምሩ ጣፋጭ ስለሆነ ማር አይነት ጣዕም ስላለው ጣፋጭነት በቂው ነው። ምንም ስኳር የሚያደርጉ ሰዎች አሉ። ስኳር እርሾ ጠንቅ ነው፣ ለበሽታ ነው የሚዳርጋቸው። አታርጉ ማለት ነው። በዚህ መልኩ እንግዲህ እንትን ካረኩት በኋላ ይሄንን ካማሰልኩት እንደዚህ በኋላ ማለት ነው ወደ እንትን ውስጥ ነው የማረገው ማለት ነው። ውጭ ላይ ክዳን ባለው ጠርሙስ ማለት ነው ወደዛ አድርገውና ክድን ተደርጎ ከቆየ በኋላ ነው ማለት ነው እንትን የሚለው። አሁን ውሃ እንደዚህ ስለሚወፍር ማለት እንጀራው ቤተሰቦቼ እንግዲህ በዚህ መልኩ መጥበሻውን እንጀራውንም ጋግርበትን ሀገርኩ በኋላ በዚህ መልኩ እንግዲህ እንጀራው እንደዚህ እየጋገርኩት ነው ማለት ነው። እንደምታዩት የሚያምር እንጀራ ነው። እንትኑ ራሱ ሀሪፍ ነው። መጥበሻው ትልቅ ነው። እንጀራው ህውት ቂጡ ከታች ልስላሴው እንደምታዩት ይኸው ያምራል። ምንም አይነት አይን የሚያወጣ ነገር የለውም። በጣም ያምራል። አብሹ ነው ይሄ እንትን የመሰለው አብሹ ሳልነፍ። እዚህ ጋር እንጀራውን ለመጋገር በመጀመሪያ እርሾ ፈጥሬ ያለሁ እርሾውን ይሄ የጠለለውን እደፋዋለሁ ማለት ነው። የዚህ እርሾ በዚህ መልኩ የጠለለው ይሄ መደፋት ነው ማለት ነው። እስር ያለው እሱን ነው ማቦካበት እርሾነት የተጠቀምኩት ማለት ነው። በዚህ መልኩ እንደምታዩት አጥልየዋለሁኝ። እዚህ ላይ እንትን እጄን ታጥቤያለሁኝ። በዚህ መልኩ መታዋለሁኝ ማለት ነው። ቀጣይ ሂደቱን ደግሞ የምታዩት ይሆናል። እንደዚህ መታውና ያዘጋጀው ዱቄት በዚህ መልኩ ዱቄቱን በመጀመሪያ ታምሶ ቀዝቅዞ ለአንድ ቀን ቀዝቅዞ ካደረ በኋላ ነፍቼ እዚህ ጋር ሳህን ላይ አድርጌዋለሁ ማለት ነው። እዚህ ጋር ቅድም ያጠለልኩትን እርሾ ማለት ነው። በዚህ መልኩ ሊጡ ላይ ዱቄቱ ላይ ማለት ነው አረጋለሁኝ ማለት ነው። እና ሊጡን ለአንድ ቀን ፈጥራችሁ ያድራል። እዚህ ጋር የምጨምረው አብሽ ነው ማለት ነው። አብሽና ትንሽ ጨው ነው ያረኩበት ማለት ነው። እንግዲህ በዚህ መልኩ በስማም ብዬ አቦካለሁኝ ማለት ነው። ሊጤን በደንብ መቦካት አለበት ስታቦኩት ማለት ነው። ልክ እንደ ሀገር ቤት ሊጥ እንደዚህ አይነት በደንብ መታሸት ያስፈልጋል። እንግዲህ እኔ እንደዚህ እያረኩኝ እያቦካሁት ነው። ዱቄቱም በጣም እንትን ነው፣ ሀሪፍ የተዘጋጀ ዱቄት ነው ማለት ነው። እንጀራው ታምሶ ምን ብሎ ዝግጁነቱ ተጠናቆ እዚህ ላይ እንትን አርጋለሁኝ ማለት ነው። እና ብሹ እዚህ ዱቄቱ ላይ በዚህ መልኩ የእንጀራ ሊጤን ሳቦካ እንደምታዩት ውሃ ጠብ እያረኩ እንደዚህ አቦካለሁ ማለት ነው። እንግዲህ ቤተሰቦቼ እንደዚህ እያሸሁት ነው በደንብ ሀገር ቤት እንደዚህ ውት እንደምታዩት በደረቁ እንትን እያቦካሁት ነው። እሽት መደረግ አለበት። እንጀራው እየተሞናሞነ እያማረ ይሆናል ማለት ነው። አብሽ ደግሞ ስትጨምሩት ወዙ ራሱ ሌላ ስለሚሆን አብሽ አሪፍ ነው ማለት ነው። አብሽ ተጠቀሙበት እና እንደዚህ ይመስላል። እንግዲህ ቀጣይም ማሳያችሁ ይሆናል። እንጀራው ስጋግር እንደምታውልጡ እዩት ማለት ነው። እንጀራውን ስጋግረው ታያላችሁ። እንግዲህ የባል እንደዚህ ውሃ ጠብ አድርጌ እንደዚህ ለግለግለግ አድርጌ ወደዚህ ወደ ሙሃቻው ማለት ነው እጨምራለሁ። ሙሃቻው በዚህ መልኩ አቅጥኔ ኩፍ ሲል መጋገር ነው። ይሄ እንደዚህ ካረኩት አላሳድረውም። ኩፍ ሲል ወዲያው ለወዲያው ነው የምጋግረው ማለት ነው። በዚህ መልኩ አስቀምጥና ክድና አድርጌ ኩፍ ሲል ይህንን ከአንድ ቀን በኋላ ማለት ነው እያጠለልኩት በስመ አብ ተደፍቶ ነበረ። ይህንን መጠጡን እያጠለልኩት ነው በዚህ መልኩ ማለት ነው። እንደምታዩት ሁሉ ነገር እንትን አድርጌ ማጥለል ማለት ነው። ከዛ ይህንን ካጠለልኩ በኋላ ወደ ፍሪጅ ይገባል፣ ይቀዘቅዛል። ከቀዘቀዘ በኋላ እንግዲህ መጠጣት ይሆናል አመት በዓሉ ማለት ነው። በዚህ መልኩ ነው እንደምታዩት ሁሉም ነገር እዚህ ላይ ይጠላል ማለት ነው ቤተሰቦቼ። በዚህ መልኩ ነው እንግዲህ የባለ ሁሉ ከሁሉም አይነት የማሳያችሁ ማለት ነው። በዚህ አይነት መንገድ እንደምታዩት እዚህ ጋር ጥሌዋለሁ። ይሄው በዚህ መልኩ የቤተሰቦቼ እዚህ ጋር እንግዲህ የዳቦ እንትን ነው ሊጥ ነው ማለት ዱቄት ነፍቼ በማቦካበት ጎድጓዳ ሳህን ላይ አቅርቤዋለሁኝ። እዚህ ጋር እንግዲህ አብሽ እና ድንብላል የተፈጨ ቅመም ነው የምጨምርበት ማለት ነው። ሁለቱ ቅመሞች ተፈይተው በአንድ ላይ ጨምሬ ቀላቅዬ አስቀምጬ ነው። እዚህ ጋር ደግሞ ጥቁር አዝሙድ ነው የምጨምረው። ይህንን ከማቡካቴ በፊት እዚህ ከዱቄቱ ላይ ጨምሬ እንትን አረገዋለሁ ማለት ነው። አድበልቀዋለሁኝ። እንደዚህ በእርሾም እዚያ ጋር አዘጋጅቻለሁ። እርሾውን ወደ ላይ ኩፍ ብሏል ማለት ነው። እዚህ ጋር ይህንን ካቀላቀልኩ በኋላ ማቦካው ይሆናል ማለት ነው ቤተሰቦች። እንግዲህ እንደዚህ አብኩቼ በዚህ መልኩ ሸፍኔ አስቀምጨዋለሁ። እንግዲህ በዚህ መልኩ ኩፍ ብሏል ወደ ላይ ማለት ነው። ሁለት ጊዜ እንደዚህ ሙልት ስላለ የመጋገሪያውን አዘጋጅቼ እዚህ ላይ ኮባውን ማለት ነው። ቅጠሉን ኮባ አልኩኝ፣ ሀገር ቤቴ ክስ ቅጠሉ ነው እና እዚህ ላይ እንደዚህ ተከልከል አደርገዋለሁ።